بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على سيدنا محمد خاتم النبيين وسيد الأولين والآخرين نبينا محمد وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? የተከበረው ሰላምታችን ወደ እናንተ ድረስ። السلام عليكم ورحمة الله تعالى وبركاته። አላህ سبحانه وتعالى ፈቅዶ እነሆ ቀጣዩን የሚዛን ፕሮግራማችን ይዘንላችሁ ቀርበናል። እስከ ፍጻሜያችን ድረስ አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። ዛሬም ባለፈው ሳምንት ጀምረነው ለዛሬ ያሻገርነው ያሳደርነውን ርዕሰ ጉዳይ የምንተነትንላችሁ ነው የሚሆነው። በፕሮግራሞቻችን ላይ ያላችሁን ሀሳብ፣ አስተያየትና ጥቆማ እንደዚሁም ጥያቄዎች በ9282 ላይ MZ ን በማስቀደም እንድታደርሱን ለማስታወስ እንወዳለን። ሚዛን ፕሮግራማችን ጀመረ። ክቡራትና ክቡራን ተመልካቾቻችን ሚንበር ቲቪ ነው በመከታተል ላይ የምትገኙት። ሚዛን ፕሮግራማችን ዛሬም እንግዲህ ከኡስታዛችን ጋር ከኡስታዝ ተውፊቅ ባህሩ ጋር ባለፈው ሳምንት የጀመርነውን ባለፉት ፕሮግራሞች የጀመርነውን ርዕሰ ጉዳይ ልንቀጥል ተገናኝተናል። ኡስታዝ በድጋሚ እንኳን ደህና መጣ። እንግዲህ ተመልካቾች በጣም ብዙ አስተያየት እየሰጡን ነው፣ ደስተኞች ናቸው በፕሮግራሙ። አንዳንዶቹ ጥያቄ ተፈጠረባቸውም አሉ። ጥያቄዎቻቸውንም እንግዲህ እያቀረቡ ነው የሚገኙት። አንዳንድ ጥያቄዎች አሉ በፕሮግራሙ ሂደት ውስጥ የሚመለሱ፣ አንዳንዶቹ ደግሞ እንደዚሁ በየመሀሉ እየጠየቅናቸው የምናልፋቸው ይሆናል ማለት ነው። ለማንኛውም ግን እነሱም ደስተኛ በመሆናቸው ልናመሰግን እንወዳለን። بارك الله فيك። ዛሬም እንግዲህ እንደተለመደው ባለፉት ሳምንታት ጀምረነው የነበረውን ተሰውፍ ሲዳሰስ በሚል ርዕስ የጀመርነው ሀሳብ አለ። ተሰውፍን እየዳሰስን ነው። ባለፉት ሁለት ክፍሎች ያነሳነው በዋነኝነት ትውውቅ ነበር ያደረግነው ተሰውፍ ከሚለው ሀሳብ ጋር፣ ከቃሉ ጋር፣ ከእስጥላሁ ጋር ትውውቅ አድርገናል። ከትውውቁ ባሻገር ደግሞ ይህንን ርዕሰ ጉዳይ መማር፣ ማጥናት፣ በጉዳዩ ላይ መወያየትና ስለ ጉዳዩ ማብራራት ለምን አስፈለገ የሚለውን አህምያውንም እንደዚሁ አንስተናል። ተመልካቾች እንደምታስታውሱት ይህንን ርዕሰ ጉዳይ ስንተነትን እንግዲህ ዋነኛው ዓላማችን መጀመሪያ እንድታውቁት የሚፈለገው ይህ ተሰውፍ የሚባለው ጽንሰ ሀሳብ ዒልም ነው። ልክ እንደ ሌሎቹ የሸሪዓ ዑሉሞች ዒልም ነው። ስለዚህ እንደ ዒልም ደግሞ እየተከታተልን የምንማረው የምናውቀው ነገር ነው። ሁሉም ሰው በሁሉም የዕልም ደረጃ ላይ እኩል እውቀት አለው ማለት አይደለም እና ይህንን በማስመልከት ሀሳቦችን እየተለዋወጥን ነው። እንግዲህ ግር ያላችሁ ወይም ደግሞ እንዲብራራላችሁ የምትፈልጉት ወይም ደግሞ አስተያየትም ካላችሁ 9282 እናንተን እየጠበቀ ነው። MZ ብላችሁ ሀሳባችሁን ማድረስ ትችላላችሁ። ኡስታዝ እንግዲህ ባለፉት ሁለት ሳምንታት አንስተናቸው የነበሩ ሀሳቦች ተመልካቾች ጋር በደንብ ደርሰዋል። ዛሬ በዋነኝነት የምናነሳው ባለፈው ትንሽ ጫፉን ነክተን ያቆምነው ታሪካዊ አመጣጡን ወይም ታሪካዊ ዳራውን ነው። ተሰውፍ የሚለው እንደ ዒልምም እንደ አስተሳሰብም እንደ መንሀጅም ወይም እንደ አካሄድ መስመርም እንዴት ነው develop ያደረገው፣ እንዴት ነው መሰረት የያዘው፣ ከየት ተነስቶ የት ደረሰ የሚሉ ሀሳቦችን በመጠኑ ተመልካቾች ማወቅ አለባቸው። ይሄ የሚጠቅመው ጉዳዩን እንዲሁ በወፍ በረር ከማወቅ በዘለለ መልኩ በጥልቀት እንዲረዱትና መስተካከል ያለበት ሀሳብም ካለ እንዲስተካከል ነውና እንግዲህ ከባለፈው ሳምንት ያቋረጥንበት ቦታ አለ። ከዛ ጀምረን ሀሳቦቻችንን እናድርስ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين። ያው ለማስታወስ ያክል ወደኋላ ተመልሰን ተሰውፍን መንሸኡን አንስተን ነበረ። ያው ሰዓት ገድቦን የቆም ነው። መነሻው ሁለት ነገሮች summarize ለማድረግ ያህል፣ ለማጠቃለል ያህል መነሻውን ካነሳን ተሰውፍ ከሌላ ዓለም የመጣ ጉዳይ አይደለም። ተሰውፍ በመሰረቱ የሰው ልጅ ተፈጥሮ ውስጥ ያለ ፈጣሪን የመፈለግ ስሜት፣ ፈጣሪን የመውደድ ስሜት፣ ከፈጣሪ ጋር በጣም ቅርብ የመሆን ስሜት፣ ይሄ ያው ብዙ ዑለማዎች እንደሚጠቅሱት ተፈጥሯዊ ስሜት አለ። ይህ ስሜት የተሰውፍን ፍላጎት መፍጠሩ አይቀርም በዋናነት። ከዛ በተጨማሪ ደግሞ ሁሉም ሃይማኖቶች ውስጥ የዙህድ፣ ወደ ፈጣሪ የመቅረብ ስሜትን ወይም ሂማን ወይም ወኔን ከዱንያ ከቁሳዊነት አውጥቶ ከፍ ወዳለው ላዕላይ ወደ ሆነው ዓላማ ወደ ፈጣሪ የመቅረብ እና አኼራ ላይ ስኬትን የማግኘት ፍላጎት በሁሉም ሃይማኖቶች ውስጥ ከእምነታቸው በመነጨ ሁኔታ ያለ ነው። ወደ እስልምናም ስንመጣ እስልምና ከምንጩ ከቁርአን፣ ከሐዲስ፣ ከነቢዩ ዓለይሂ ሰላቱ ወሰላም ህይወትና ከመጀመሪያዎቹ ሙስሊሞች መነሻ ጀምሮ ይሄ ስሜት በሰፊው ተንጸባርቆ ነው የምናገኘው። ባለፈው ለማንሳት ሞክረናል። ነቢዩ ዓለይሂ ሰላቱ ወሰላም የዛሂዶች ዋና አለቃ ናቸው ማለት ይቻላል። ሐታ ፊል ሐዲስ አላህ አስመረጠኝ ንጉስና ባሪያ፣ ንጉስና መልእክተኛ መሆንና ባሪያና ተራ ባሪያና ተራ ሰውና መልእክተኛ መሆንን አስመረጠኝ። እኔ ማንኛውም ደሃ የሆነ ባሪያና የአላህ መልእክተኛ መሆንን መረጥኩኝ ብለው የተናገሩበት አለ። ፊል ሐዲስ ነቢይ ዓለይሂ ሰላቱ ወሰላም እኔና ዱንያ ግንኙነታችን ልክ ከዛፍ ጥላ ስር እንደተኛና ከዛም ጊዜው ሲደርስ ተነስቶ እንደሄደ ነው። እኔና ዱንያ ምን አይነት ግንኙነት አለን? ምንም አይነት ግንኙነት የለንም እያሉ የተናገሩባቸው፣ የኡሑድ ተራራ ወርቅ ልሁንልህ ብሎ ጠይቆኝ ነገር ግን እኔ እምቢ ብያለሁ ብሎ ያሉበት፣ ወይም ባገኘው አንድ ቀን አያድርም ነበረ፣ ኢንፋቅ አድርጌ ለእዳ ማስቀምጣት ትንሽ ነገር ካልሆነች በስተቀር ሁሉን ነገር ሰጥቼ ጨርሰው ነበር ብለው የተናገሩበት አለ። ቁርአኑም ላይ ልክ እንደዚሁ ወመል ሐያቱ ዱንያ ኢላ ለዒቡ ወለህው፣ ዱንያ ማለት እኮ እንደው ዝም ብሎ ዛዛታና ጨዋታ እንጂ ሌላ አይደለችም ብሎ ቁርአኑ ይነግረናል። ዱንያ ጠፊነቷን የሚናገሩ አንቀጾችን በሙሉ ሰብስበህ በአንድ ላይ የተሰውፍ ምንጭ አድርገህ ልታያቸው ትችላለህ። ወደ አኼራ መዘንበል፣ አኼራን መፈለግ፣ ከአላህ ጋር ያለን ግንኙነትን በጣም ያማረ ፍቅር የተሞላበት ጥብቅ ግንኙነት እንዲሆን፣ ለቅሶ እንድናበዛ፣ ወደ አላህ መዋደቅ እንድናበዛ፣ ዱዓ እንድናበዛ፣ በቁርአን፣ በሐዲስ፣ ከዛሊከ በሰላታችን፣ በጾማችን ቀልባችን ውስጥ የሆነ ስሜትን መፍጠር መፈለግ ቁርአን ውስጥ ሐዲስ ውስጥ በሰፊው የተጠቀሰ ነው። ስለዚህ እንደው ምንጩ የት ነው ብትል እነዚህ ሐዲሶች ምንጭ ናቸው። ይህንን ዝንባሌ ለማሳደግ በቂ ምንጮች ናቸው ብለን ማለት እንችላለን። እዛም ደግሞ አንስተናል። ፉቱሃት ደግሞ ሲበዛ ሰዎች ዝንባሌያቸው ወደ ዱንያ ያላቸው ዝንባሌ ሲጨምር፣ የተረፍ ህይወት ዝም ብሎ የቅምጥል ህይወት በሚበዛበት ሰዓት በመጀመሪያው ጊዜ ራሱ የነ ሰይዲና አቡ ደርዳ፣ የነ ሰይዲና ሑዘይፋ ብኑ ልየማን፣ የነ አቡ ዘር ረዲየላሁ ተዓላ አንህ አብዮትን በአንድ ላይ ሰብስበን እዚህ ውስጥ ማካተት እንችላለን። የአህሉ ሱፋዎች ታሪክም እንደ ቡድን በእንደዚህ አይነት መገለጫዎች የሚገለጹ ሰዎችን እዛ ውስጥ እንደምናገኝ ግልጽ ነው። በዚህ ህይወት የሚገለጹ፣ በዙህድ ህይወት አብዛኛውን ሰዓታቸውን ከዱንያ ተላቆ በዒባዳና በዱዓ በዚክር ማሳለፍ የተገለጸባቸው ስብስቦች እንዳሉ አህሉ ሱፋ የሚባሉም አንስተናል። ስለዚህ መንሸኡን፣ መነሻውን፣ ምንጩን አንዳንድ westernized የሆኑ ሰዎች እንደሚሉት ወይንም ደግሞ አንዳንድ ሙስተሽሪቆች ወይንም ኦሪየንታሊስቶች እንደሚያነሱት ከሆነ ከሌላ ቦታ የተዘረፈ አመለካከት ወይም አስተሳሰብ ሳይሆን ተሰውፍ ከውስጥ የመነጨ እንደሆነ መረዳት እንችላለን።
ቦታው ራሱ እስልምና ነው ነው።
ቦታው ራሱ እስልምና ነው። እነሱ አንዳንድ ጊዜ ወደ ክርስትና ሊወስዱት ይሞክራሉ። ለምንድን እዛም ያለ የዙህድ ስሜት አለ። ነገር ግን ከሃይማኖቱ አስተምሮ አንጻር ነው። ከዱንያ መላቀቅ መፈለግ ሁሉም ሃይማኖቶች ውስጥ አለ። ቡድሃዎች አካባቢ ላይ ተመስጦ meditation ምናምን የሚባል ነገር አለ። እኛም ጋር ደግሞ ኢሕሳን ልትለው ትችላለህ፣ ወይም ሙሻሃዳ ይሉታል ሱፊዮቹ። አላህ እንደምታየው አድርገህ መገዛትና በዛ ውስጥ ደግሞ ደስታን ወይንም ጡማኒናን ሰኪናን መፈለግ ደግሞ በሱፊዮቹም ጋር ያለ ነው። እንዲህ አይነት ተመሳስሎሾች ምናልባት ሙስባሃ የሱፊዮቹ መገለጫ ተደርጎ ይታያል። ኢማም ጁነይድ ናቸው የጀመሩት፣ ከዛ በፊት አይታወቅም ነበር። መቁጠሪያ ነው፣ ዚክር ሲደረግ መቁጠሪያ ነው። ይሄ ምናልባት እቺው መገለጫ ሌሎች ጋር ሊገኝ ይችላል። እንዲህ አይነት ተመሳስሎሾችን ነው በዋናነት እንደ ማነጻጸሪያ የሚያነሱት። ነገር ግን ምንጩ በትክክል ተሰውፍ እስልምና ነው። ሌላ አይነት ተሰውፎች ማንሳት አይጠበቅብንም። ተሰውፍ የኢስላም ሀብት ነው ብለን ማንሳት እንችላለን። ባለፈውም ይህንን በሰፊው ለማብራራት ሞክረናል። ስለዚህ ተሰውፍ መነሻውን ስናነሳ እዚህ state ላይ የቆምንበት መነሻ አለው። ቁርአን ሐዲስን በተግባር ላይ ማዋል፣ ቁርአን ሐዲስ ላይ በተለይ ለዙህድና ለዒባዳ ለአኽላቅ ትኩረት መስጠት፣ ሰፊ ትኩረት መስጠት እና በጥልቅ ይሄንን ለመላበስ መሞከርና መጣር፣ በተግባር ላይ ለማዋል መጣር በመጀመሪያው ዘመን ላይ የነበረውን ተሰውፍ በዚህ መልኩ መግለጽ እንችላለን። እንደው እንደ መርሐላም ስንነሳ ተሰውፍ ከዚህ ተነሳ። የመጀመሪያው መርሐላ ይሄ ነው። ባጭሩ ከነቢዩ ዓለይሂ ሰላቱ ወሰላም ቢዕሳ ከመላካቸው ጊዜ አንስቶ እስከ 200 ዓመት ሂጅሪያ ድረስ የነበረውን ዘመን እዚህ ውስጥ ማካተት እንችላለን።
በአንደኛው category ውስጥ የመጀመሪያው ተሰውፍን የመለማመድ ወይም ደግሞ ተሰውፍ አንድ የሆነ ቀለም የነበረበት ጊዜ ብለን መጥራት እንችላለን ማለት ነው።
በትክክል እዚህ ውስጥ እንግዲህ ብዙ ዛሂዶች አልፈዋል። የሰሃባ ዛሂዶች ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም በተግባር በጣም ብዙ የዙሁድ አስተምሮዎችን በራሳቸው ህይወትም ተግብረው ለሌሎችም በቃላት አስተላልፈዋል። ቁርአኑም ሐዲሱም ይህንን አስተምሯል። ይህንን ሰዎች ሲተገብሩት ነበር። ስለዚህ ይሄ በአጭሩ የተሰውፍ ጭብጡ መጀመሪያውኑ እንደነበረ የሚያሳይ ነው። ከዚህ በዘለል ብዙ አልነበረም። ከዚህ በዘለል እንደ ስም ሱፊ፣ ሱፊያ፣ ሙተሰውፍ ምናምን የሚባሉ ቃላቶች ባለፈውም እንዳነሳ ነው ከ150 ሂጅሪያ በኋላ
በእስጢላህ ደረጃ ብዙ አይታወቁም።
በስም መነሳት ጀምሯል። ይሄ የመጀመሪያውን የተሰውፍን መነሻን ከዚህ አኳያ ማየት እንችላለን። ከዚህ በኋላ እንግዲህ ተሰውፍ የተለያዩ የታሪክ ተንታኞች ወደ አራት የሚጠጉ መራሂሎች ላይ አልፏል። ከዚህ በዘለል ይህን ምናልባት አንድ ካረግነው አምስት መራሂሎች ተሰውፍ አሳልፏል። የተለያዩ የታሪክ እርከኖች፣ እያንዳንዱ የታሪክ እርከን ውስጥ የተለያየ አይነት አዳዲስ ነገሮች፣ አዳዲስ ክስተቶች አስከስቷል። የተለያዩ personality ዎች ወይም ግለሰቦች ተከስተዋል። የተሰውፍ ባለቤት ናቸው ወይም ወደዛ ይጠጋሉ ተብለው የሚባሉ ሰዎች አልፈዋል። የተለያዩ መጽሐፍቶች ተጽፈዋል። የተለያዩ አብዮቶችም በዚህ ውስጥ አልፈዋል። ብዙ ነገሮች ተከስተዋል። ምናልባት እነሱን የተሰውፍ ታሪክ ብለን ልናነሳቸው እንችላለን።
በጥቅሉ ተሰውፍን ስናነሳ ኡስታዝና እንግዲህ back history ውን ለማንሳት ሞክረናል። ከዛ በኋላ ግን ቅርጹን በተወሰነ መልኩ እየቀየረ መጣ። የትኛው ቅርጽ በተለይ ከእስልምናን እንደ አዲስ የሚተዋወቁ አካላት እስልምናን የሚረዱበት angle እየተቀየረ፣ ምናልባትም የነሱ በፊት የነበሩበት የእምነት አስተሳሰብ ጋር ለማመሳሰል መሞከር፣ ለምሳሌ የፍልስፍና አካባቢ የነበረ background የነበረው ሰው እዚህ አምጥቶ ያንን የፍልስፍና ሀሳብ እዚህ ካለው የተሰውፍ ሀሳብ ጭብጥ ጋር ለማቆራኘት፣ ለማዋሃድ፣ ለመስፋት፣ ለ analogy ውን ለመስራት የሚታገልበት ጊዜ ነበርና ይሄ ተሰውፍ ላይ እንትን አልፈጠረም፣ መንገራገጭ አልፈጠረም?
በትክክል ፈጥሯል። ምናልባት እኔ መራሂሎቹን ለተመልካቾቹም ግልጽ እንዲሆን በምን ዑደት ውስጥ አሁን ያለንበት የተሰውፍ ግንዛቤ ድረስ እንደደረሰ ብናየው እዛ ውስጥ ምናልባት ብዙ የሚብራሩ ነገሮች ይኖራሉ። እንዴት ገባ? በምን መልኩ ሰዎች ተቀበሉት? ከሸሪዓ ባለሙያዎች በተለይም ከዒልሙል ከላም ወይም የተውሂድ ምሁራን ጋር የነበራቸው መጋጨት፣ ከሱፊዮቹ ከፉቃሃዎች ጋር የነበራቸው መጋጨት ለምን ተፈጠረ? ሁሉንም ደግሞ ጄኔራል አድርገንም አይደለም የምናነሳው። በመካከል በትክክል ተሰውፍ ሱኒ ሲያራምዱ የነበሩ አዕላሞች፣ መሻይኾች፣ ዑለማዎች እንደነበሩም አሁንም በብዛት ብዙዎች ጋር በዚህ መልኩ ተሰውፍ በሱና መንገድ በቁርአን በሐዲስ ውስጥ እንደውም ብዙ ሙተሰውፎች የሐዲስ ዑለማዎች ናቸው፣ የተውሂድ ዑለማዎች ናቸው፣ የነሕው ዑለማዎች ናቸው። የተለያየ አይነት ዑሉሞች የሸሪዓ ዑሉሞች ውስጥ ዋና ሰዎች ሆነው የሚጠቀሱበትም ቦታ አለ። ስለዚህ ምንም አጠቃላይ ነገር ወይም አጠቃለን ሙሉ ለሙሉ ተሰውፍ ያለፈበት መርሐላ በሙሉ መጥፎ ነው ማንልም። ሁል ጊዜ ደግሞ ተሰውፍ ውስጥ የተፈጠሩ ለውጦችን በሙሉ በመልካም እያየንም አናልፍም። እነሱም እንዲህ አላዩትም። ሀታ ሙተሰውፎቹ ብዙ ጊዜ ራሳቸውን ነቅድ ለማድረግ፣ ራሳቸውን ውስጣቸው የገቡ ትክክል ያልሆኑ አስተሳሰቦችን ለማጥራት ብዙ አይነት አብዮቶች አሳልፈዋል። ስለዚህ ምናልባት በዚህ ቅርጽ ብናየው ደስ ይለኛል።
በጣም ጥሩ።
ኢዘን ተሰውፍ የመጀመሪያው ከቢዕሳ ጀምሮ እስከ ፊትና ድረስ በሰይዲና ዓሊ ረዲየላሁ ተዓላ አንህና በሰይዲና ሙዓዊያ ረዲየላሁ ተዓላ አንህ መካከል ፊትና እስከሚከሰት ድረስ ያየነውን ቅድም ያልነው አይነት ነው። ላኪን ግን ሰይድና ዑስማን ተገደሉ። ይህ የራሱ የሆኑ ማህበራዊም ፖለቲካዊም ለውጦች ነበሩት በሙስሊሙ ማህበረሰብ መካከል። ፊትና በጣም በዛ። ሰይዲና ዓሊ መጡ። ከዚያ በኋላ የተከሰተው ነገር ተከሰተ ከሰይዲና ሙዓዊያ ጋር። በዚያ ምክንያት ደግሞ የተከሰተ አለመግባባት፣ የፖለቲካ ጡዘት፣ የማህበራዊ ለውጥ የፈጠራቸው መጥፎ ነገሮች ነበሩ። ደም መፋሰስ በጣም በሙስሊሙ መካከል በርክቶ ነበረ። በሙስሊሙ መሀል የተለያዩ ቡድኖች ተፈጥረው እርስ በርሳቸው ለመጫረስ እና እርስ በርሳቸው ለመተላለቅ የበቁበት ጊዜም ነበረ። ይሄ ምናልባት ከፊትናው ዘመን በኋላ ያለውን ጊዜ በዚህ መልኩ ማየት እንችላለን። በዚህ ምክንያት የተሰውፍን ህይወት ከፖለቲካው ለመሸሽ፣ ይሄ ፊትና ውስጥ ምንም አይነት እጅ እንዳይኖራቸው፣ ምንም አይነት ድርሻ እንዳይኖራቸው፣ ሙስሊም በሙስሊም መካከል ያለውን ጥላቻን በምንም መልኩ ላለመሳተፍ የወሰኑ ሰዎች ነበሩ። ሐታ በይነ ሰሃባ ዓብዱላህ ብን ዑመር ረዲየላሁ ተዓላ አንሁ፣ ሌሎችም ራሳቸውን ከእንደዚህ አይነት ፊትና አርቀው ገለልተኛ አድርገው ሰፊ ሰዓት ስለሚኖራቸው ደግሞ በዒባዳ፣ በቁርአን በመቅራት፣ ቁርአንን ተአሙል በማድረግ፣ በዚክር፣ በተለያዩ ነገሮች ያሳልፉ እንደነበረ ይነሳል። ስለዚህ የፖለቲካ መበላሸት፣ ከዚህ ጋር ተያይዞ ደግሞ የማህበረሰብ ለውጥ፣ በተለይም ደግሞ ለተረፍ ይሄ ለዱንያ ቅምጥልና ለቁሳዊነት የመሳሰሉ የነበረው የህዝቡ ዝንባሌ መጨመር፣ ከዚህ ጋር ተያይዞ ደግሞ የዒልም ደግሞ እንትን ተድዊን መደረግ ወይም መሰብሰብ፣ ወደ ጽሁፍ መቀየር፣ ወደ ትምህርት ቤት መቀየር፣ ፊቅሁ ለብቻው፣ አቂዳው ለብቻው፣ የሐዲስ ትምህርት ለብቻው፣ የተፍሲር ትምህርት ለብቻው መደራጀት በመጀመሩ ተሰውፍ እንግዲህ የተለየ እድገት አሳይቷል።
ወደ ጽሁፍ መቀየር፣
ይሄ ምናልባት ከፊትናው ዘመን ጀምሮ ከሰይድና ዓሊና ሙዓዊያ መካከል የነበረውን ምናልባት ከ50 ሂጅሪያ በፊት የተከሰተ ነው። ከዚያ ጊዜ ጀምሮ ያለውን እስከ 150 ሂጅሪያ ድረስ ያለውን ወይም እስከ 200 ሂጅሪያ ድረስ ያለውን በዚህ መልኩ ልናየው እንችላለን። ብዙ ሰሃባዎች ከፊትናው ራሳቸውን አርቀው ታገኛለህ። ስለዚህ የተለያዩ የዙህድ ካምፖች ተፈጠሩ። እያንዳንዱ ሰሃቢ ተማሪዎች ይኖሩታል። እሱ ከነቢዩ ዓለይሂ ሰላቱ ሰላም ያገኛቸውን የዙህድ አመለካከቶችና ተግባራት ለሌላው ያሻግራል። በዚህ መልኩ ዙህድ ተኮር የሆኑ ከፖለቲካውና ከተለያዩ የማህበረሰብ ለውጦች ለነሱ እንደ ግብረ መልስ አድርገው ራሳቸውን ያገለሉ ሰዎች መፈጠር ጀምረዋል። ይሄ እስከ 200 ሂጅሪያ ድረስ ያለው ነው። በዚህ ምክንያት እንግዲህ የተለያዩ ሐታ እንደ ቤት ተዝኪያ የሚሰጥባቸው፣ ዚክር የሚደረግባቸው፣ ስለ ዙህድ ብቻ የሚወራባቸው ቤቶች እስከ መፈጠር ደርሰዋል። መተለን መዲናን መመልከት እንችላለን። መዲና፣ በስራ፣ ኩፋን መመልከት እንችላለን። ከዛሊከ ሚስር፣ ግብፅ አካባቢ የተከሰቱትን ማየት እንችላለን። መተለን የመዲና ተሰውፍ የራሱ ቀለም ነበረው። ሱናን መከተል በጣም የተለየ ባህሪው ነበር። ሱናን በጣም ይከተላሉ። የአራቱ ኸሊፋዎች ተጽዕኖ እዛ ውስጥ አለ። የነ ሰልማን አልፋሪሲ፣ የነ አቡደርዳ ተጽዕኖ፣ የነ ዓብዱላህ ብኑ መስዑድ ተጽዕኖ በጣም ይታይ ነበር። በተለይም ደግሞ የዚህን ተሰውፍ ወይም የዚህን የዙሁድ ካምፕ ሰዒድ ብኑ ሙሰይብ ወይም ሰዒድ ብኑ ሙሰየብ እሳቸው ይወክሉታል ማለት ይቻላል። ከዚያ በኋላ እንግዲህ ሰዒድ ብኑ ሙሰይብ ማለት በጣም ዛሂድ፣ በጣም ዓቢድ የነበሩ፣ ዙሪያቸው ይከሰቱ ለነበሩ አንዳንድ የፖለቲካ ለውጦች፣ መሰለን አብዱልመሊክ ብኑ መርዋንን ቃል አልጋባም ብለው፣ ሊያነሁ ዙልም አለ ብለው ያስቡ ስለነበር ቃል አልጋባም ብለው በዚያ ምክንያት 50 ጅራፍ ተገርፈው የመዲና ገበያ ቦታዎች ላይ እንዲሽከረከሩ፣ እንዲዋረዱ የተደረጉ ሰው ናቸው። ላኪን በዙህዳቸው በዒባዳቸው በጣም ብዙ ሰዎች ላይ ደግሞ ተጽዕኖ ማሳደር የቻሉ ሰው ነበሩ። ሌሎችም ሰዎች እዚህ የመዲና ካምፕ ውስጥ ልናገኝ እንችላለን። ሳሊም ብኑ ዓብድላህ ብኑ ዑመር የዓብዱላህ የዑመር ብኑ አልኸጣብ የልጅ ልጅ ናቸው። ሱፍ ይለብሱ ነበር። መሰለን የኡመዊ ባለስልጣናትን ስጦታ አይቀበሉም ነበር። በዚህ ምክንያት ከሰዎች ተገለው ራሳቸው እየሰሩ እየከሰቡ የራሳቸውን ወጪ እየሸፈኑ ይኖሩ እንደነበር ይነገራል። ከዛ በኋላ እንግዲህ በስራ ላይ፣ በስራ እንግዲህ ኢራቅ ውስጥ ያለች ከተማ ናት። እዛ ይበልጥ ተሰውፍ ስሙም በተለየ ሁኔታም ያበበበት አጋጣሚ ነበር። ይሄ 200 century ውስጥ ማለት ነው። በስራ በጣም ትልቅ ከተማ ነው። ውስጡ የተለያዩ አይነት አስተሳሰብ ያላቸውና ሃይማኖቶች ያሏቸው ሰዎች ነበሩ። አይሁዳ የሁዲ ሃይማኖት ነበር፣ ነሳራዎች ነበሩ፣ ከዛሊከ መጁሶች ነበሩ። የንግድ ከተማ ነው። ፍልስፍናም በተወሰነ ደረጃ ሰዎች መካከል የነበረበት ሀገር ነው ይሄ በስራ የሚባለው ማለት ነው። አቡል ሐሰን አልአሽዓሪ ረዲየላሁ ተዓላ አንሁ የዑመር ሰይዲና ዑመር ረዲየላሁ ተዓላ አንሁ ተወካይ ሆነው እዛ በስራን አስተዳድረዋል። የእሳቸው ተጽዕኖም ነበር። የእሳቸው የዙህድ ሀሳቦች፣ የእሳቸው የዒባዳ ትጋት የራሱ የሆነ ተጽዕኖ ነበረ የበስራ ሰዎች ላይ ማለት ነው። እሳቸውን ተከትለው እንግዲህ በዙሪያቸው ብዙ ዛሂዶች፣ ብዙ አቢዶች በስራ ውስጥ ተፈጥረዋል። አንዳንድ ሰዎች እንደውም ተሰውፍን እንደ ስምም እንደ practice ም ከበስራ ሰዎች ጋር በጥብቅ ያገናኙታል። ሚንሁም ያኒ አልኢማም እብኑ ተይሚያ ወገይሪሂ ከነሱ ጋር ያገናኙት እንደነበረ።
ሐሰን አልበስሪ ምንጫቸው እዛ ነው ብለን።
ሐሰን አልበስሪ መሰለን እዛ ውስጥ ምናነሳቸው ናቸው። ዓሚር ብኑ ቀይስ ከሳቸው በፊት ዓሚር ብኑ ቀይስ በጣም ተቀዳሚም ናቸው። በጣም ዛሂድ ዓቢድ የነበሩ ሰው ናቸው። ሱሉካቸው ምናልባት ሱፊዮቹ የሚፈልጉት አይነት ሱሉክ ወይም ተግባራት ወይም የህይወት ዑደት የነበራቸው ሰው ናቸው። አቡል ዓሊያ አሪያሒ፣ ወስላ ብኑ ኡሸይም ባለቤታቸው፣ ሙጠሪፍ ብኑ ዓብዲላህ ከዛሊካ፣ ሰፍዋን ብኑ ሙሕሪዝ ታዋቂ ዛሂዶች ነበሩ በስራ ላይ ነበሩ ማለት ነው። ከሁሉም በላይ ግን ቅድም ያነሳቸው ሐሰኑል በስሪ በጣም የገነኑ ሰው ናቸው። እንደውም ብዙ ሙተሰዊፎች መንገዳቸውን ከሳቸው እንደያዙ ነው የሚያምኑትና ትልቅ ኢማማቸው አድርገው ነው የሚያዩዋቸው። ላኪን ሐሰኑል በስሪ ተሰውፍ ላይ ብቻ ሳይሆን ሁሉም የሸሪዓ ዑሉሞች ላይ የራሳቸው ተጽዕኖ የነበራቸው ትልቅ ዓሊም፣ ከዙህድ ውጪም በዒልም ህይወታቸውም የሚታወቁ ነበሩ። መዲና ውስጥ ያደጉ ናቸው። ኡሙ ሰለማ ቤት ውስጥ ማለት ነው። የነቢ ዓለይሂ ሰላቱ ሰላም ቤት ውስጥ ያደጉ ናቸው። ትልልቅ ሰሃባዎች ስር ያደጉ ናቸው። የሰይድና ዑመር ረዲየላሁ ተዓላ አንሁ ዱዓ ያገኙ፣ በፊቅህና በእውቀታቸው ላይ አላህ በረካ እንዲያደርግላቸውና እውቀት እንዲሰጣቸው ዱዓ የተደረገላቸው ሰው ነበሩ። ምናልባት በ21 ሂጅሪያ ላይ ነው የተወለዱት። 110 ሂጅሪያ አካባቢ ነው ያረፉት ረዲየላሁ ተዓላ አንሁ። እንግዲህ ራሳቸውን በጣም ተዋዱዕ የሚያበዙ ሰው ነበሩ። ሐታ ያገኟቸውን ሰሃባዎችና ያገኟቸው ሰሃባዎች ነቢዩን ዓለይሂ ሰላቱ ወሰላምን ለመከተል ያላቸውን ጥረት አድንቀው ካነሱ በኋላ እኔ ከነሱ አንጻር እንደ አንድ ሌባ ነኝ ብለው ይሉ ነበር ሐሰኑል በስሪ ረዲየላሁ ተዓላ አንሁ። ኢማም ዘሀቢ እንደሚሉት ከዙህዳቸው ብዛት በህልፈታቸው ጊዜ ቤታቸው ሲገባ የሚያርፉባት አንድ ከፍ ያለች የሆነች አልጋ እንጂ መሀል ላይ ምንጣፍ ወይም ሰሌን የመሳሰለው ምንም አይነት ንብረትና ቁሳቁስ እንዳልነበራቸው ይናገሩ ነበር። ኢማም እብኑል ጀውዚ ከዛሊካ ከየዚድ ብኑ ሐውሸብ ይዘው እንደሚናገሩት ሐሰኑል በስሪ ረዲየላሁ ተዓላ አንሁ እና ዑመር ብኑ ዓብድልዓዚዝ ረዲየላሁ ተዓላ አንሁ ሁለቱም በዙህዳቸውና አላህን በመፍራታቸው እንደ ሁለቱ አይነት ሰው አይቼ አላቅም ይላሉ። እንደ ሁለቱ አይነት ሰው አይቼ አላቅም። በጣም አላህን ከመፍራታቸው የተነሳ እሳት ለነሱ የተፈጠረ ይመስላል። ይህን ያክል በጣም አልቃሻ፣ በጣም አላህን ፈሪ፣ በጣም በዒባዳቸው ታታሪ የነበሩ ሰዎች ነበሩ። ከዛሊከ ስለ ፍቅር ይናገሩ ነበር። የሱፊዮቹ ትልቅ መውዱዕ ወይም ትልቅ ርዕስ ወይም ናም ከዛሊከ ምናልባት ሄደ ሄደህም ደግሞ መቃመል ኢሕሳን ልትለው ወይም ሙሻሃዳ ይሉታል።
የሚባለው ነገር እሽቅ ብለን የምንጠራው።
እሱንም ያውሩ ነበር። ካነ የቁል አልሙሐበቱ ሱክር ይላሉ። ሙሐባ ስካር ነው ይላሉ። ያፈቀረ ሰው የሚነቃው ዒንደ ሙሻሃደቲ መሕቡቢሂ ይላል። የሚወደውን አካል በሚያይበት ሰዓት ነው፣ በሚያገኝበት ሰዓት ነው የሚነቃው እንጂ ፍቅር ስካር ነው እያሉ የሚናገሩበት አለ። ኢዘን ሙሻሃዳ ሱፊዮቹ ዘንድ እንደ ፈና ልትለው ትችላለህ።
አንድ concept ነው።
ያን የሚመስል አይነት ንግግርም ይናገሩ
ምናልባት እነዚህን ሙስጠላሆች በኋላ በደንብ
በይበልጥ እናነሳቸዋለን።
እስኪ ለተመልካቾች ረፍት እንስጥና እንመለስ። ኡስታዝ፣ ከገባንበት ብዙ የሚተነተን ነገር ስላለ ማለት ነው። የአፍታ ረፍት ወስደን ተመልሰን ስንመጣ እንቀጥለዋለን። ተመልካቾቻችን መከታተል ላይ ያላችሁት ሚዛንን ነው። እንግዲህ ጥያቄዎች፣ ሀሳቦች፣ አስተያየቶች ካላችሁ በ9282 ላይ MZ ን በማስቀደም ልትልኩልን ትችላላችሁ። ተመልሰን እንመጣለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ከአፍታ ረፍት በፊት እንግዲህ ስንወጣ የተሰውፍን እንግዲህ መሰረታዊ አነሳሱን አመጣጡንና በተለይ ደግሞ የመጀመሪያው 200 የሂጅሪ አካባቢ የነበረውን ታሪክ በምልሰት እየቃኘን ነበር። እዛም ላይ ደግሞ የሚታወቁ አኢማዎችን በተለይ ከዚህ ከተሰውፍን ከነሱ ተያዘ የሚባሉ ኢማሞች እንዴት ያለ ባህሪ ነበራቸው እያለን በተለይ እነ ኢማም ሐሰን አልበስሪን ታሪክ እንደዚሁ አንስተን ነበር። እንግዲህ ኡስታዝና የተሰውፍ ባለቤቶች በሰዓቱ የነበሩ ወይም ደግሞ ይህንን ስርዓት በደንብ ይከተሉ የነበሩ ሰዎች ነበሩ። ግን እነሱንም የሚኸልፏቸው ሰዎች ነበሩ አይደል? በሰዓቱ በዛው ዘመን ሆኖ ልክ አይደላችሁም እያሉ የሚኸለፏቸው ወይም ደግሞ ይህን እዚህ ድረስ የደረሰ አካሄድም መሄድ መኬድ የለበትም የሚልም ሀሳብ የነበራቸው ነበሩ።
በትክክል ይሄ በመጀመሪያውም ዘመን ይሄ እያነሳ ነው ባለው እስከ ሁለተኛው ምዕተ ዓመት ድረስ የነበረው ጊዜ ላይ ተሰውፍ በተለየ ከለሩ ነው። ከመጀመሪያው የተለየ ነገር አለው። ለምሳሌ ዙሁድ ላይ በጣም ሙባለጋ ማድረግ በጣም ድንበርን ማለፍ ከምትለው የሚሻለው ከፍ ያለ የዙሁድ ስሜት፣ በጣም ራስን በጣም ገለልተኛ ማድረግ ከዱንያ እና የተለየ የዙሁድ ስሜት ነበረ።
ድንበር ያልፉ ነበር።
በጣም ጠበቅ ያለ የዙሁድ ስሜት ምናልባት ከዛ በፊት በነበረው ዘመን ላይ ሰሃቦቹ ስራቸውን ይሰራሉ፣ ጂሃድ ላይ ታገኛቸዋለህ። በዚህ በኩል በአገር አቋርጠው ንግድ ሲነግዱ ታያለህ። مع ذلك هم زهاد። በተለየ መልኩ የዙሁድ ስሜት፣ ጥብቅ የሆነ የዙሁድ ስሜት፣ ከሰው በጣም የመገለል ፍላጎት አንዳንዶች እንደሚሉት አይደለም። ምናልባት ይሄ ሩህባኖች ወይም ባህታዊነት ስሜት በዛ ደረጃ የደረሰ ባይሆንም ያን የሚመስል አይነት ስሜት ነበረ በወቅቱም አንዳንድ ሙተሰውፎች ዘንድ ማለት ነው። አንዳንዶቹ ጋር ደግሞ በጣም ስሜታቸውን መቆጣጠር አለመቻል፣ ቁርአን ሲቀራ እስከ መሞት ድረስ፣ ቁርአን ሲሰሙ ራሳቸውን ስተው መውደቅ፣ በዛው እስከ መሞት ድረስ የሚደርሱ ሙተሰውፎችም በተለይ በስራ ላይ በጣም በሰፊው የተገኙበት ሁኔታ ነበር። ለቅሶ በጣም ማብዛት፣ በጣም ቅጥ ያጣ ልትለው በምትችል መልኩ ራስን መቆጣጠር አለመቻል በቁርአን፣ በሐዲስ፣ በዚክር ሰዓት ላይ እንዲህ አይነት ተጨባጮች ነበሩ። ኢማም ብኑ ተይሚያ ፊ ሱፊያ ወልፉቀራ የሚባለው መጽሐፋቸው ላይ ይህንን ተጨባጭ ያነሱታል። በዚህ ምክንያት አንዳንድ ሰዎች፣ አንዳንድ ፉቃሃዎች ይህን ነገር አልወደዱላቸውም። ካሰተን የኩፋ ሰዎች ይህንን አልወደዱላቸውም። የኩፋ ሰዎች በፊቅሃቸው ይታወቃሉ።
ተቃውሞ ነበራቸው። حتى من بين الصحابة አስማ ቢንት አቢበክርን የመሰሉ ትልልቅ ሰዎችም ይህንን ሁኔታ ያልወደዱላቸው እንደነበሩ ይጠቅሳሉ።
ይህን ያክል ሙባለጋ ውስጥ አትግቡ የሚል
እንዲህ አይነት ከዚህ በፊት የነበረው ለቅሶ ነበረ፣ ግን እንደምትሉት አይነት አይደለም። ዙህድ ነበረ፣ ግን የምትሉት አይነት ሙባለጋ ያለበትም አልነበረም። እንዲህ አይነት ስሜቶች ነበሯቸው። ከሰው ጋር መገለል ይህን ያክል ተገቢ አልነበረም የሚል አይነት ስሜት የነበራቸው ሰዎች ነበሩ። ቁርአን ሲቀራ ሞተ የሚባል ሰሃባ አታገኝም ቁርአን ሰምቶ። ወላኪን እነዚህ ሰዎች መካከል ግን የሞቱ ሰዎች ነበሩ። في الحقيقة من شدة خشية لله ማለት ነው። ይህንን ሁኔታ ኢብኑ ተይሚያ ይጠቅሱና ኢንሳፍ አድርገው ያልፉታል። እንደውም ምን ይላሉ?
ሚዛናዊ ለማድረግ ይሞክራሉ።
ሚዛናዊ ሆነው ነው ተችተው የሚያልፉት። የእነዚህ ሰዎች ስሜት አነስተኛው የስሜት ወይም የኢማን ደረጃ ነው ልንለው እንችላለን። የሚያለቅሱትን የሚሞቱትን ሀታ ሰሃቦቹ ሱሙድ ማድረግ የቻለ ሀላቸው የነሱ ሀል የነሱ መገለጫ በጣም የተሻለ ነው ብለው ጠቅሰው ነው የሚያልፉት። ላኪን አማ ኢንቲቃድ ማድረግ እነሱን ማጣጣል፣ ቁርአን ሲሰሙ ከድንጋጤ ብዛት የሞቱ ሰዎችን ሁኔታ አሳንሶ ማየት ግን አግባብ አይደለም ብለው ነው የሚያልፉት ኢማም ኢብኑ ተይሚያ። على أي حال በዚህ ዘመን ላይ የተለየ አይነት በጣም እንደውም በካኢን የሚባሉ፣ እንደው በለቅሷቸው ብዛት የሚታወቁ ሰዎች፣ ኑሳክ እየተባሉ 24 ሰዓታቸው በዒባዳ የተሞላ የነበሩ ሰዎች የነበሩበት፣ ከስራ በጣም የተገለሉ ሰዎች የነበሩበት ጊዜ ነው። ይዘን ትንሽ ለየት ያለ ነገር ከሰሃባ ዘመን የተለየ ነገር መታየት ጀምሯል ማለት እንችላለን። እንግዲህ ሐሰኑል በስሪ በስራ ውስጥ ዋናው ሰው ናቸው። በጣም ካነ ከሲር አልሑዝን፣ በጣም ትካዜ የሚያበዙ ነበር። እንደውም አንዱ ሲገልጻቸው ሁል ጊዜ ሰው ሲሞትበት የሚያለቅስ ሰው አለ አይደለም፣ ሁል ጊዜ የሆነ አዲስ ትኩስ የሆነ ሙሲባ የገጠማቸው ሰው ነበር የሚመስሉት። ከለቅሷቸውና ከሀዘናቸው ብዛት አኺራ ላይ በጣም ትኩረት ያደርጉ ነበር። መዋዒዞቻቸው፣ ምክሮቻቸው፣ ተግሳጾቻቸው ሐሰን አልበስሪን በጣም ለየት ያለ ሰው ያደርጋቸዋል። ወላኪን በሁሉም ዒልም ዘርፎች ላይ ደግሞ አዋቂና ሙተፈኒን የነበሩ ሰው ናቸው። እሳቸውን ተከትለው እንግዲህ ሐቢብ አልዓጅሚ የሚባሉ ዛሂድ፣ ከዛሊካ ማሊክ ብኑ ዲናርን የመሰሉ ትልቅ ሙተሰዊፍ፣ ከዛሊካ ረባሕ ራቢዓቱል ዓደውያን የመሰሉ ሰዎች በስራ ውስጥ መፈጠር ችለዋል። የዛሂዶቱ ቤት ለዙህድ ለዒባዳ ብቻ የተወሰኑ ሙተሰዊፎች የሚጠቀሙባቸው የሆኑ ቤቶች ለብቻው ካስ የሆነ ልክ አሁን ትምህርት ቤት ለፊቅህ እንደተገነባው መገንባት የጀመረበት ጊዜም ነው። በስራ ውስጥ ነው የጀመረው። ይህንን የጀመሩት በዋናነት አብዱልዋሂድ ብኑ ዘይድ ይባላሉ። የሐሰኑል በስሪ ተማሪ የነበሩ ናቸው። ራቢዓቱል ዓደውያ እንግዲህ ታዋቂ ናት። ወደፊት ምናልባት
በሁሉም ነገሯ ታዋቂ ነች።
በተለይና ወደፊት እናነሳ ይሆናል። ዙህድን በጣም በጠለቅ ባለ ስሜት፣ የአላህን ፍቅር ጠለቅ ባለ ስሜት ማሳየት ችላለች። ምናልባት የሚተቿትም ሰዎች አሉ። በጣም ተቅዲስ አድርገውም የሚያዩ ሰዎችም አሉ። ከስህተት የጠራችም ተደርጎ የሚያዩ ሰዎች አሉ። በዚህ መካከል ግን ትክክለኛው መንገድ ነው።
በነገራችን ላይ ሌላ ሶስተኛ ሊባል በሚችል መልኩ እንደውም እቺ ሴት ኸያል ነች ወይም imagine ተደርጋ የተቀመጠች ወይም ደግሞ ልክ እንደ ተምሳሌት የሆኑ ለሆነ ነገር ምሳሌ ስትሰጥ እከሌ የሚባል ዝም ብለህ icon ትፈጥርና ለዛ ሰው የምትሰጠው ስም ነው እንጂ ራቢዓት አልአደውያ የምትባል እንስት አልነበረችም በዚህ መጠን የነበረች የሚልም መከራከሪያ
ያልነበረች ናት የሚሉ ይህም ሙባለጋ ነው። ይህም ሙባለጋ ነው። በትክክል የነበረች እነ ሐሰን አልበስሪ እና ሱፊያኑ ተውሪ አካባቢ ምልልስ የነበራት ሴት ነበረች እና في الحب الإلهي የራሷ የሆኑ ግጥሞች፣ የራሷ የሆኑ አባባሎች፣ ንግግሮች የነበሯት በዚህ የምትታወቅ የነበረች ሴት ናት። ኢማም እብኑል ጀውዚ ሲፈቱ ሰፍዋ ወይም ሰፈቱ ሰፍዋ ላይ ለብቻው ራሷን ችላ ተርጀማ ያደረጉላትና ታሪኳን ያወሩላት ሴት ናት። ራብዓዎች ብዙ ሊሆኑ ይችላሉ። ከነሱ መካከል አንዷ ሐሰን አልበስሪ ላይ ከሐሰን አልበስሪ ጋር የነበረችው ናት። على أي حال ይሄ የበስራ ትምህርት ቤት ነው። ኩፋም ላይ ተመሳሳይ ነገር ተከስቶ ነበር። አማር ብኑ ያሲር ገዢ ነበሩ።
አብዱላህ ብን መስዑድ ቁርአን አስተማሪ ተደርገው ሰይድና ዑመር ረዲየላሁ ተዓላ አንሁ መድበዋቸው እዛ ኖረዋል። የእነዚህ ሰዎች የዙህድ ተጽዕኖ ነበር። በጣም ቁርአን ሲሰሙ አልቃሻ ነበሩ። አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ የራሳቸው የፊቅህ አተያይ የነበራቸው፣ የራሳቸው የሆኑ የዙህድና የዒባዳ ታሪክ የነበራቸው ናቸው። የራሳቸው ተጽዕኖ እና የራሳቸው አሻራ ነበራቸው። ሰይድና ዓሊ ረዲየላሁ ተዓላ አንሁ ኩፋ ላይ ኖረዋል። የእሳቸው ተጽዕኖም በዚህ መልኩ የራሳቸው አሻራም ተወዳጅም ነበሩ። ቦታው ላይ በጣም ብዙ ይነሳ ነበረ ስለሳቸው። የእነዚህም ተጽዕኖ ስር የነበሩ ዛሂዶችም ተፈጥረዋል። ኩፋ ውስጥ ማለት ነው። መስሩቅ ብኑ ዓብድራሕማን አልሐመዛኒ ከነዚህ ሰዎች መካከል ነው። እንደውም ራሂቡ ኩፋ ብሎ ይታወቅ ነበር። በዒባዳው ብዛት ከአነሁ ራሂብ ይመስላል። ሙሉ ነገሩን ለአኼራና ለዒባዳ የሰጠ ሰው ነው ተብሎ ይነሳ ነበር። 63 ሂጅሪያ ላይ ያረፈ ነው። ረቢዕ ብኑ ሀይተም እንደዚሁ ከዘመኑ ፖለቲካ ርቀው በተለይም በሰይዲና አሊና በሙዓዊያ መካከል በተፈጠረው ፊትና ጥሩ ስሜት ስላልተሰማቸው ከአካባቢው ራሳቸውን አርቀው ሪባጥ ላይ ጠላት የሙስሊሞችን ድንበር ጥሶ እንዳይገባ በዛ የጂሃድ ስራ ውስጥ እና በዒባዳ ሙሉ ሙስተቅሪቅ ሆነው ያሳለፉ ሰው ነበሩ። በዝምታ ደግሞ ፊትናውን በዝምታ ያሳለፉና ምንም አይነት አስተዋጽኦ እንዳይኖራቸው አድርገው ያሳለፉ ሰው ነበሩ። በረቢዕ እብኑል ሀይተም ተጽዕኖ ውስጥ ደግሞ በጣም ብዙ ሰዎች ተፈጥረዋል። በጣም ሙአሲር በዒባዳቸው በንግግሮቻቸው በጣም ሙአሲር የነበሩ ሰው ናቸው። ከሳቸው ተጽዕኖ ስር እንግዲህ ሱፊያኑ ተውሪ ዛሂድ ዓሊም ትልቅ የዒልም ሰው ናቸው። مع ذلك ዛሂድ ዓቢድ ሙተሰውፍ የነበሩ ሰው ናቸው። ሰዒድ ብኑ ጁበይር በጣም ዛሊምን ተጋፋጭ የነበሩ ሰው ናቸው። በዘመናቸው የነበሩ ዛሊሞችን ለህይወታቸው ሳይሳሱ ለክብራቸው ሳይሳሱ ሲጋፈጡ የነበሩ مع ذلك كان ዛሂድ ሙተሰውፍ ትልቅ ዓሊምም የነበሩ ሰው ናቸው። ሱፊያን ብኑ ዑየይና እዚህ ውስጥ የሚጠቀሱ ናቸው። كذلك ዳውድ አጣኢ የዚሁ አካል ናቸው። ኩፋ ውስጥ ማለት 165 ሂጅሪያ ላይ ያረፉ ናቸው። እሳቸው ደግሞ ዒልምን ከተሰውፍ ጋር በጣም አብሮ አዋህዶ በጣም ለዒልምም ትኩረት የሰጠ مع ذلك ደግሞ በጣም የምትማረውን ነገር ውስጥህ ላይ ለማስረጽ ኢማንን ለመላበስ በውስጥም በውጭም በጣም ትኩረት የሰጡ የነበሩ ዓሊም ናቸው። ዳውድ አጣኢ ማለት ነው። ግብፅ ላይ አብዱራህማን ብኑ ሁበይራ 83 ሂጅሪያ ላይ ያረፉ ናቸው። ለይስ ብኑ ሰዓድ ትልቁ ሙጅተሂድ ማለት ነው። እሳቸውም የዚሁ የዙሁድ አካል የነበሩ ሰው ናቸው። ሻም ላይ እንደውም የቡድን ስማቸው ይለይ ነበረ። ሱፊዮቹ ጁዕያ ይባሉ ነበር። ጁዕያ ማዕናሁ ረሃብ በጣም ያበዙ ነበር። ቢማዕና ወገባቸውን የሚያቆም ብቻ ነው። ልክ ሐዲሱ ላይ እንደተጠቀሰው ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? በኒ አደም ከሞላው እቃ በሙሉ በጣም መጥፎ የሚባለው እቃ ሆድ ነው። ለበኒ አደም እኮ ምን ይበቃዋል አሉ? ወገቡን የሚያቆምበት አንዲት ጉርሻ ትበቃዋለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ሐዲስ መሰረት እንግዲህ ሶሪያ፣ ሉብናን አካባቢ፣ ኦርዶን አካባቢ የነበሩ ሰዎች በዛሂዶቹ አቢዶቹ ጁዕያ እየተባሉ በጣም ዛሂድና ብዙ ምግብ የማይበሉ የማይመገቡ ሰዎች መሆናቸውን ለመጥቀስ ይጠቀሙባቸው ነበር። ኩራሳን ላይ አብዱላህ ብን ሙባረክ ትልቁ ሙተሰውፍ ተፈጥረዋል። 181 ሂጅሪያ ላይ ነው ያረፉት። ፉደይል ብኑ ዒያድ كذلك 187 ሂጅሪያ ላይ ያረፉ ናቸው። እንዲህ እያለ በየሀገሩ በዚህ ዘመን ውስጥ ከፊትናው ዘመን አንስቶ
እስከ 200 ሂጅሪ
እስከ 200 ሂጅሪያ ድረስ እንዲህ አይነት ክስተቶች በዚህም በዚያም ይከሰቱ ነበረ። ስለዚህ የነዚህ ነገሮች ውጤት ይሄን ዒልም የበለጠ ተጨማሪ ነገር አዲስ ነገሮች በየዘመኑ ከውጭም ከራሱ ከተሰውፍም ውስጥ እየፈለቀ ዒልም ወደ መሆን እያደገ መጥቷል ማለት ነው። ይህ እንግዲህ መጀመሪያ ያየነው ነቢዩ ዓለይሂ ሰላቱ ወሰላም ከተላኩበት ጊዜ አንስቶ እስከ ፊትናው ዘመን ድረስ አንድ የራሱ መልክ ነበረው።
ከፊትናው ዘመን በኋላ ፖለቲካው በጣም ጡዘት ሲበዛ በጣም ብዙ ዛሂዶች በዙ።
ሁለተኛው መርሐላ ብለን ልንጠቅሰው
ሁለተኛው መርሐላ ብለን ልናነሳው እንችላለን። የተለየ መልክ በቃ ለብቻቸው ቁጭ ብለው ሙንዓዚል ሆነው ከማህበረሰቡ ተገለው ዒባዳ የሚያደርጉ ሀታ ሰሃቦችም መፈጠር የጀመሩበት ጊዜ ነው። የእነሱ ተማሪዎችም በዙህድ በኩል እየጨመሩ እና እየበዙ በየሀገሩ የመጣበት ዘመን ነው። ከዚያ በኋላ እንግዲህ ከፊትናው ዘመን በኋላ ደግሞ እስከ 200 ሂጅሪያ ድረስ ያለውን ጊዜ ደግሞ በዚህ መልኩ ማየት እንችላለን። በጣም ዙህዱ እየጨመረ የተለዩ ደግሞ እስጢላሃት አሳሚዎች ያኔ ስሞች እየመጡበት እየተከሰቱ የመጡበት ሁኔታ ነው የጨመረው። ተሰውፍን ደግሞ ትንሽ ከዙህድም ወጣ ያለ ስሜት ዝም ብሎ ከዱንያ መራቅ ብቻ ሳይሆን ዒባዳ ላይ ማተኮር፣ ከዒባዳ ማተኮርም አልፎ ደግሞ አንዳንድ ስብዕናዎችን መላበስ የመሳሰሉ እየተሰበሰቡ የሆኑ ሰዎች መገለጫና የሆኑ ሰዎች ትኩረት እየሆነ የመጣበት ተጨባጭ ነው ያለው።
የተሰውፍን ግራፍ ስንመለከት፣ ግራፍ ስልህ like ተነሳ፣ ከዛ እንደዚህ እያለ ከፍ ብሎ ያው ቁጥራቸው እየጨመረ፣ ሀሳባቸው እየጨመረ፣ ዒልሙም እየሰፋና ብዙ ወደ ውስጡ የሚያካትታቸው ነገሮች እየጨመሩ መጥተው peak የደረሰበት ዘመን የሚባለው የትኛው ነው?
አሁን የምናወራው መርሐላ ነው። ምናልባት ከሶስተኛው ምዕተ ዓመት አንስቶ እስከ አራተኛው ምዕተ ዓመት ድረስ ተሰውፍ በሁለቱም በኩል ነበር። በጣም በአንድ በኩል አዎንታዊ በሆነ ሁኔታ እድገቱ በጣም ከፍ ያለበት ጊዜ ነው። እንደ ዒልም በደንብ በዝርዝርና በጥልቀት እየተጠና የመጣበት ጊዜ ነው። በሌላ በኩል ደግሞ ከሌላም በኩል ደግሞ ተእሲር መደረግ የሌላ ከውጭ የሚመጣ አስተሳሰብ፣
ሰርጎ ገብ አመለካከቶች
እየበዙ የመጡበትም ጊዜ ነው። ግን ጥቂት ናቸው። ስለዚህ ምናልባት ዘመነ الازدهار للتصوف ይህንን አድርገን ማየት እንችላለን። በጣም ተሰውፍ ያደገበት ዘመን ከ300 ሂጅሪያ እስከ 400 ሂጅሪያ ድረስ ያለው ነው። እዚህ ላይ ምናልባት ተሰውፍ እንደ ስም በደንብ አድጓል። ስሙ በደንብ ለይቶ ነጥሮ ወጥቷል። ኢማም ኢብኑል ቀይም እንደሚሉትም እንደ ዒልም ይሄ የዚህ ዒልም ስም ተሰውፍ የሚባለው ስም አድጎ የመጣበት ጊዜ ነው ማለት ይቻላል። አዳዲስ ቃላት የተወሰነ የጭብጥ ልዩነት ከቀደመው አንጻር እያላቸው ሆኖ መጥፎም መጥፎ ያልሆነ እድገት ያመጣበት ጊዜ ነው። መሰለን ሱሉክ የሚባል ቃል፣ ሱሉክ ምንድን ነው? ወደፊት እናየው ይሆናል። ተስፊያ፣ ተኽሊያ፣ ተሕሊያ የሚባሉ ቃላቶች የተፈጠሩበት ጊዜ ነው። መቃማት፣ መቃም፣ አሕዋል፣ አልአሕዋል ወልመቃማት እየተባሉ አዳዲስ ቃላቶች የመጡበት ነው። ማዕሪፋ የሚባል ነው። እንደውም ከአነሁ በዚህ ዘመን ላይ ያሉ ብዙ ጸሐፍቶች እና ብዙ የተሰውፍ ሰዎች ማዕሪፋ የመጨረሻው ጎላቸው እንደሆነ፣ በተሰውፍ ሂደት ውስጥ ሄደው ሄደው የሚደርሱበት የእውቀት ደረጃ ወተቁላህ ወዩዓሊሙኩሙላህ እንዳለው በውስጣቸው ላይ የሚመጣ በዒባዳቸውና በትጋታቸው የሚገኝ በተቅዋቸው የሚገኝ ውስጣቸው የሚያድር ማዕሪፋ ኢላሂያ እንዳለ በኔጌቲቭም በፖዚቲቭም
በሁለቱም በኩል ዒልም ለዱን ነው ይሄኛው።
ዒልመ ለዱኒ የሚባል የተፈጠረበት ዘመን ነው። ፈና፣ በቃ የሚባሉ ሳሕው፣ ሱክር፣ ሸሪዓ፣ ሐቂቃ የሚባሉ ቃላቶች፣ ዒልም ዛሂር፣ ዒልም ልባጢን የሚባሉ ዒልሞች በዚህ ዘመን ላይ ተፈጥረዋል። ዘመኑን ዝም ብለን ለማስተዋል ያክል ይሄ ከ300 እስከ 400 ሂጅሪያ ድረስ በጣም በብዙ የሙስሊሙ ህይወት ውስጥ የተለያዩ ለውጦች የነበሩበት ነው። በሁሉም ጉዳይ ላይ ፍልስፍና በጣም እየነገሰ የመጣበት ጊዜ ነው። የተለያዩ የትርጉም አባሲዎቹ በጣም ማስተርጎም ከጀመሩ በኋላ የግሪክ ፍልስፍና ጥጉ ላይ ደርሶ ሙስሊሞች ላይ ተጽዕኖ ማሳደር የጀመረበት ጊዜ ነው። የተለያየ አይነት ደግሞ ፍላጎት ያላቸው ሰዎች የነበሩበት ነው። ከውጭ የሚመጡ ዑሉሞችን ለራሳቸው ድብቅ ፍላጎት የሚያስገቡ አሉ፣ መጠቀሚያ የሚያደርጉ አሉ፣ ዚንዲቆች ብለው ስም የሰጧቸው። በሌላ በኩል ደግሞ በኢኽላስ ከውጭ የመጣንም ዒልም አልሕክመቱ ዳለቱል ሙእሚን፣ ከውጭ የመጣውን ዒልም የሙእሚን እንግዲህ ጥበብ የሙእሚን የጠፋ أن وجدها فهو أحق الناس بها፣ لكن በቁርአንና በሐዲስ ሚዛን መሰረት የሚቀበሉና የዒልማቸውን እያሰፉ የመጡ ሙተሰውፎች የበዙበት ዘመን ነው ማለት እንችላለን።
እንግዲህ ወደ ዝርዝሩ ከመግባታችን በፊት እረፍት እንውሰድ ኡስታዝና። እርግጥ ነው አሁን ወደ ዋናው ጊዜ ስንመጣ ያደገበትም ሰዓት ደግሞ በተመሳሳይ ሰዓት ፈተናም የሚባሉ ነገሮች በዚህ ዒልም ላይ የተጋረጡበት ጊዜ ላይ ደርሰናል። Chronologically ወይም ደግሞ የእድሜ ዘመኑን እያጠናን ስንመጣ አደገ፣ ከፍ አለ፣ በዕልም ደረጃ እየበለጸገ አዳዲስ እስጥላሃት እየተካተቱበት እሱን ለመበየንና ለመተግበር ደግሞ የሚታገሉበት ነው። ልክ በዚሁ ሰዓት ደግሞ ከውጭ የሚመጡ ሰርጎ ገብ የሆኑ አመለካከቶች የሚመስሉ ግን ያልሆኑ ነገሮችም እየተካተቱበት ነበሩና ይሄ ሰዓት ላይ በደንብ ትኩረት መስጠት ስላለብን ትንሽ ረፍት ወስደን ተመልሰን ብንመጣ ነው መልካም የሚሆነው። ተመልካቾቻችን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ሚዛን ነው እየተከታተላችሁ ያላችሁት። እስኪ እዚህ ፕሮግራም ላይ ሀሳብና ጥቆማ፣ አስተያየት እንዲሁም ቢጠየቁና ቢብራሩ ብላችሁ የምታስቧቸው ጥያቄዎች ካሉ 9282 ላይ MZ ን አስቀድማችሁ እንድታደርሱልን ጋብዛችኋለን። ካፍታ ረፍት በኋላ እንመጣለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
የተወደዳችሁ ተመልካቾቻችን ሚዛን ነው በመከታተል ላይ የምትገኙት። አብራችሁን ስለሆናችሁ እናመሰግናለን። ሚንበር ቲቪን ስለምትከታተሉም እንደዚሁ። ካፍታ ረፍት በፊት እንግዲህ አቋርጠነው ወደ ነበርነው ርዕስ እንመለሳለን። ነገር ግን በየመሀሉ ለማስታወስ እንደምንሞክረው ጥያቄዎች ካሏችሁ አሁንም በ9282 ላይ MZ ን በማስቀደም እንድትልኩልንና ኡስታዝ እንዲመልስልን እናደርጋለን ማለት ነው። ይህንን ለማስታወስ እንወዳለን። ኡስታዝና እንግዲህ ታሪኩን ልናነሳው ነው። የእድገቱ ከፍ ያለበት፣ ይህንን ደግሞ እድገት በደንብ ሲያስተናብሩ የነበሩ፣ ስርዓት እንዲህ ሲያደርጉ የነበሩ ሸክስያት ደግሞ አሉ። ሙስጠላሁን ወደፊት በደንብ እናነሳቸዋለን። እያንዳንዱ ቃላት ምን ማለት ናቸው? ምንስ ይሰጡናል? ሸሪዓዊ መሰረት ያላቸው አሉ፣ የሌላቸው ሊኖሩ ይችላሉ። ምንድን ነው እነዚህ ነገሮች የሚሉትን ሀሳቦች ወደፊት እናነሳቸዋለን። ዛሬ ግን ይህንን ዒልም ከፍ በማድረግና ቦታ በማስያዝ ጉዳይ የተጠመዱ ሰዎችን እንደ ታሪክ ወደኋላ እንመለስ እንመልከት። ጊዜ ከበቃን እንጨምራለን፣ ካልበቃን ደግሞ በሚቀጥለው በዚህም ዘመን ተነስተው ነገር ግን ተሰውፍን በ negative መልኩ ወይም ደግሞ ተሰውፍ ውስጥ ልክ ያልሆነ አስተሳሰብን የጨመሩና ውጉዝ ከሚባሉ ሀሳቦች መካከል ያፈለቁ ትልቅ ሰዎች አሉ። እንደነ ሐላጅን ይመስል ስማቸው ይነሳል አይደል? የተወሰኑ በ positive መልኩ እንዲነሱ የሚፈልጉላቸው ሰዎች፣ ሰበብ የሚፈልጉላቸው ሰዎች አሉ። በተቃራኒው ደግሞ no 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 እነዚህማ ጭራሽ ከእስልምናም የሚያወጣ ስራ ነው የሰሩት የሚሉም አሉ። ስለ እነሱም ሀሳቦች እንለዋወጣለን። ለዛሬው ግን ኢንሻአላህ ቀደም ብለው መልካም ተጽዕኖ ያሳደሩትን ሰዎች እናንሳ።
እሺ መርሐባ። እንትን ነው ያው ዘመኑን ለማስታወስ ያክል ከ300 ሂጅሪ አንስቶ እስከ አራተኛው ምዕተ ዓመት ድረስ ወይም 400 ሂጅሪ አካባቢ ድረስ የነበረውን ጊዜ ነው የምናነሳውና በዚህ ዘመን ውስጥ እንግዲህ እንዳልኩህ ቅድም ተሰውፍ በጣም አድጓል። ዘመነ ሊዝዲሃር ነው ማለት እንችላለን። ለብቻው እንደ ስም ይዟል። እንደ ዒልም ደግሞ የራሱ የሆነ objective አላማ፣ የራሱ የሆኑ መንገዶች ትምህርቱ የሚሄድበት፣ በመጨረሻ ደግሞ የሚደረስበት የመጨረሻ ግብ ያለው ትምህርት ሆኖ የራሱ የሆኑ ባለሙያዎች ኖረውት ምናምን ተደራጅቷል። ለዚህ አስተዋጽኦ ካበረከቱ ሰዎች መካከል የመጀመሪያው ትልቁ ሐሪስ እብኑ አሰድ አልሙሐሲቢ ዋናው ሰው ናቸው ብለን ማንሳት እንችላለን። 243 ላይ ነው ያረፉት እንደ ሂጅራ አቆጣጠር። ሙሐሲቢ ይባላሉ። ሙሐሲቢ የሚባሉት ራሳቸውን በጣም መተሳሰብ ስለሚያበዙ ስለነበር ነው። ከራሳቸው ጋር በጣም ያወጋሉ። ራሳቸውን ያው ክፍተታቸውን ሁልጊዜ እየተሳሰቡ ራሳቸውን የሚያርሙ ነበሩ። ይሄ ትልቁ የሙተሰውፍ ባህሪ ነው፣ ሙሐሰባ ማለት ነው። እና እሳቸው ናቸው እንግዲህ ሐሪስ አልሙሐሲቢ ባግዳድ ውስጥ የነበሩ ሰው ናቸው። ከነ ኢማም አሕመድ ብን ሐንበል እና ከሌሎቹም ፉቃሃዎች ጋር ግንኙነት ነበራቸው። የራሳቸው ተማሪዎቻቸው ነበሩ። ኢማም አሕመድ እንደውም እንደሚሉት ቀልቤ መጥፎ ስሜት ሲሰማኝ የሙሐሲቢ ስር እቀመጥና ንግግሩን ስሰማ ቀልቤ ይረጥብልኛል እያሉ የሚያሞግሷቸው የነበሩ ሰው ናቸው። ሙሐሲቢ አሪዓየቱ ሊሕቁቂላህ የሚል መጽሐፍ አላቸው። የሱፊዮቹ ትልቅ reference ተደርጎ የሚወሰድ ነው። ውስጡ በተለይ ስለ ሙሐሰባ በጣም ብዙ አውርተዋል። ነፍስን ስለ መቆጣጠርና ነፍስን ለመቆጣጠር የምትሄድባቸው መንገዶች፣ የሚጠቅሙ መንገዶች ምንድን ናቸው የሚለው ላይ በጣም የተሻለ ከዚህ በፊት ከነበረው ትንታኔ የተለየ ትንታኔና ተጨማሪ ነገሮች ይዘው የመጡ ናቸው አሉ። ወሳያ የሚል መጽሐፍም አላቸው። ተመሳሳይ ነገር ነው የሚያወሩት። አተወሁም፣ አዳቡ ንፉስ የሚባሉ መጽሐፍቶች ጽፈዋል። በዚሁ ዘመን ውስጥ አልሐኪም ትርሚዚ ተመሳሳይ ነገር ጽፈዋል። የእሳቸው መጽሐፎች ብዙ የሚነሱ ናቸው። ተሐሊና ተኸሊን ለመጀመሪያ ጊዜ የተሰማው ከሳቸው ነው። አልሓሪስ አልሙሐሲቢ። ተሐሊ ማለት ተኸሊ ማለት ከመጥፎ ጠባይ መጽዳት ማለት ነው። ተሐሊ ማለት መልካም ስነ ምግባርን መላበስ። ከአነሁ የተሰውፍ ዋና ዓላማ ይሄ እንደሆነ አድርገው በዚህ መልኩ ትንታኔዎችን ሰርተዋል። ማዕሪፈቱል ሐቂቃ ወይም ማዕሪፋ ወይም ማዕሪፈቱል ሐቂቃ፣ ሐቂቃን ማወቅ የሚባል የሱፊዮቹ ሀሳብን ከሳቸው በቀጥታ ወይም በቀጥታ ከአላህ ከከሽፍ፣ ከኢልሃማት፣ ከመናማት የሚገኙ ዑሉሞች አሉ። ይህም እንደ ዒልም ታሳቢ ሊደረግ ይገባል ብለው በዚህ ዙሪያም የተወሰነ ትንታኔ የሰጡም ናቸው ኢማም አልሓሪስ አልሙሐሲቢ። እንደውም ምን ይላሉ? መضت علي 30 سنة ይላሉ። በዚህ ዙሪያ 30 ዓመት ሞላኛል። لم أسمع فيها شيئا إلا من رأسي፣ ሁሉን ነገር የምሰማውን ነገር በሙሉ ከአቅሌ እንጂ ከሌላ ሳልሰማ 30 ዓመት ቆየው ይላሉ። ከዚያ በኋላ دارت علي 30 سنة፣ 30 ዓመት ደግሞ ሌላ ተጨማሪ ዓመት መጣ አሉ። لم أسمع شيئا إلا من الله፣ ሁሉም የሰማሁትን ነገር በዛ ፈትራ ውስጥ በሙሉ ከአላህ ነው የሰማሁት። ያኒ ኢልሃም ለኢልሃም እውቅና መስጠት፣ ከሽፍን እንደ አንድ የእውቀት ምንጭ አድርጎ ማየት፣ ቦታውን ወደፊት እናነሳ ይሆናል። ስለ አንዳንድ ከራማዎች እና ልክ ይሄንን የሱፊዮቹ የመጨረሻ ማነው የመጨረሻ አልልም አፍወን የሱፊዮ ተሰውፍ ይዞ ሄዶ የሚደርስበት የዒልም ደረጃ ተደርጎ መታየት የጀመረበትን ፍንጭ የሰጡ ናቸው። አልሓሪስ አልሙሐሲቢ የእሳቸው ከዚህ በላይ አልሄደም። ሌሎቹ ከዚህ በላይ ይዘው የሄዱበት ቦታ አለ። ወደፊት እናነሳ ይሆናል።
ስለዚህ አዳዲስ እንትኖች መጡ ማለት የዕርፋን ሐቂቃ
እንዲህ አይነት ቃላቶች
እነዚህን ለመረዳት ደግሞ ሌላ ራሱን የቻለ ሸርሕ የሚፈልግበት ወይም ጉዳዩ መረዳት የሚፈልግበት
እስጢላሃቶች ናቸው። ባለቤቶቹ ጋር ሄደን መስማት ይጠበቅብናል። ምን ማለታቸው ነው የሚለውን አንዳንድ እስጢላሃቶች በዚህ ሁኔታ የተወሰነ ከፍ ያለበት ሁኔታን ፈጥረዋል። ኢማም አልሓሪስ እብኑ አሰድ አልሙሐሲቢ ማለት ነው። ጁነይድ አልበግዳዲ ሁለተኛው ሰው ናቸው። ኢማም ጁነይድ ነው ሰይዱ ጣኢፋ ይባላሉ። ሰሪዩ ሰቅጢ ስር የተማሩ ናቸው። በመጀመሪያ የእናታቸው ወንድም ናቸው። ሰሪዩ ሰቅጢ ትልቁ የሱፊዮቹ ከሚያነሷቸው ትልልቅ personality ዎች ግለሰቦች መካከል አንዱ ናቸው። በዒባዳቸው በዙህዳቸው የሚታወቁ ሰው ናቸው። ከሙሐሲቢ ስርም ተቀምጠዋል። ኢማም ጁነይድ ማለት ነው። ከኢማም ሙሐሲቢም የራሳቸውን የወሰዱት ነገር አላቸው። በመጨረሻ ግን ተሰውፍን አብስለውታል፣ ቅርጽም ሰጥተውታል። እንደ ትምህርት ቤትም ደግሞ የተለያዩ አስተሳሰቦችና የተለያዩ በጣም ጥልቀት ያላቸው እስጢላሃቶች ቃላቶችን ፈጥረዋል። ብዙ ሀሳቦችንም ተንትነዋል። ላኪን ግን ኢማም ጁነይድ የሚታወቁበት ባህሪያቸው ዙሪያቸው ያሉ ሰዎችንም በደንብ ቃኝተው ይመስለኛል ለተሰውፍ ተሰውፍን ከቁርአንና ከሐዲስ ስር ለማድረግ እንቅስቃሴ የጀመሩባቸው ሀሳቦችም እዚህ ውስጥ ማንሳት ይቻላል። እንደውም ቁርአንና ሐዲስን መጀመሪያ ያልተማረ ሰው በተሰውፍ ጉዳይ ላይ ምንም ሊረባህ የሚችል ሰው አይደለም የሚል አይነት ንግግር ይናገራሉ። من ذلك የያዝኩትን ላንብብልህ። من لم يحفظ القرآن ይላሉ ولم يكتب السنة ይላል። ቁርአንን ያልሐፈዘ፣ ሱናን ሐዲስን ደግሞ ያልጻፈ ሰው لا يقتدى به في هذا الأمر አሉ። በዚህ በተሰውፍ ጉዳይ ላይ የምንከተለው ሰው አይደለም ይላሉ። ከዚያስ ምን አሉ? لأن علمنا هذا ይላሉ። ምክንያቱም የተሰውፍ የሚባለው ዒልም مقيد بالكتاب والسنة ይላሉ። በቁርአንና በሐዲስ የታጠረ ነው እያሉ ይናገራሉ። الطرق كلها مسدودة ሌላ ቦታ ላይ ምሉት መንገድ ሁሉ ዝግ ነው። على الخلق يعني በሰው ላይ መንገድ ሁሉ ዝግ ነው። إلا على من اقتفى أثر الرسول صلى الله عليه وسلم የረሱልን عليه الصلاة والسلام ን መንገድ የተከተለ እንጂ ከዛ ውጪ ከሆነ መንገድ ሁሉ ዝግ ነው ይላሉ። واتبع سنته ሱናውን የተከተለና ولزم طريقته የረሱልን عليه الصلاة والسلام መንገድ አጥብቆ የያዘ ሰው ካልሆነ በስተቀር። ለምን? فإن طرق الخيرات مفتوحة عليه ነቢዩን عليه الصلاة والسلام የተከተለ ሰው ግን የኸይር በር በሙሉ ለሱ ክፍት ነው ብለው ይናገራሉ። በሁለቱም በኩል ታገኛቸዋለህ ጁነይድን። መሰለን ስለ ተውሂድ ያወራሉ على طريقة المتكلمين ወይም የተውሂድ ወይም የዓቂዳ ሰዎች በሚያነሱት መልኩ ተውሂድን ሲያብራሩ ታያለህ። በሌላ መልኩ ደግሞ ሱፍዮቹ ወይም ሙተሰውፎቹ ስለ ተውሂድ ሲያወሩ የሚያወሩትን አይነት አነጋገርም ታገኛለህ እሳቸው ዘንድ ማለት ነው። መሰለን التوحيد ይላሉ يعني على طريقة أهل التصوف التوحيد هو الخروج من ضيق رسوم الزمانية إلى سعة فناء السرمدية ብለው ይላል። ፈና የሚባለውን ቃልም እዚህ ላይ ማስተዋል ትችላለህ። ተውሂድ ማለት ይላሉ ይሄ በዘመን የታጠረው አይነት ማንነት ውስጥ ከመጣበብ ወጥተህ ከዛ ውጪ ወደ ሆነው ዘለዓለማዊው ወደ ሆነው ማንነት መጠጋት ማለት ነው ይላሉ። ምናልባት ይሄ ሹሁድን ወይም ኢሕሳንን ሊገልጽ የሚችል አይነት የተውሂድ አገላለጽ ነው። ፈናእን ከሳቸው አግኝተናል። ፈና የሚባለውን ቃል ወደፊት
ቅድም እንደውም ስታነሳ የነበረው ምናልባት ወደ በኋላ እናነሳዋለን ብዬ እያሰብኩ ስለነበር ከሙስጠላሆች መካከል በተሰውፍ ላይ በተደጋጋሚ የሚነሱ የጠሪቃ ጉዳይ ነው። Like ተሰውፍ ላይ ጠሪቃ የሚባል ነገር አለ። ይሄ ጠሪቃ ከዘመናት በኋላ የገባ ነገር ነው፣ ቀድሞ የነበረ ነገር አይደለም። እንደውም ጠሪቃን በመጀመር ጉዳይ ላይ የሚነሱ አቅጣቦች አሉ፣ ወይም ቁጥብ ተብለው የሚጠሩ ሰዎች አሉ ምናምን እና ይህንን ለመግለጽ አስበው ነው ኩሉ ጠራኢቅ መስዱዳ ኢላ
በዘመናቸው ሰዎች ነበሩ። ሐላጅ ጋር መሰለን አንድ ዘመን ኖረዋል። ከሳቸው ከሐላጅም ውጪ ሌሎች ሰዎች ነበሩ። አንዳንድ ኢንሒራፋቶች በዚህም በዛም ሲያዩ ሰዎችን ወደ መስመር ለመመለስ ገና ከጠዋቱ ነው የጀመሩት። ኢማም ጁነይድ
ይሄ ጠሪቃ የሚለው vocabulary አሁን እዚህ ጋር የመጣው የዛ አሁን የምንለውን ጠሪቃ ሊሆን ይችላል ብለን መነሳት እንችላለን።
ሊሆን ይችላል። الله أعلم። على أي حال ይሄ ዒባዳን መሰለን የሚገልጹበት መንገድ አላቸው ኢማም ጁነይድ። ዒባዳ በአንድ በኩል ነፃነትህን የምታገኝበትን መንገድ ነው ይላሉ። ለአላህ በጣም ዓቢድ በሆንክ ቁጥር ከሌላ እየነጻህ ትመጣለህ። ከሌላ አካል ማዕነት ተክሊያን ውስጡ ታገኘዋል። ከሌላ አካል ሚማ ሲወላህ እየጸዳህ ንጹህ እየሆንክ ትመጣለህ። መጨረሻው ለአላህ በጣም ባሪያ በሆንክ ቁጥር መጨረሻው ምንድን ነው የሚሆነው? ከሌላ በሙሉ ነፃ መሆን ነው የሚገኘው የሚል አይነት ንግግር አላቸው። ዒባዳ ላይ በጣም የተሰውፍ ሐቂቃ ውስጡ የሚወራው ነገር ይሄ እንደሆነ ተመልካቾችም ልብ እንዲሉ ስለፈለግኩኝ ነው። ተሰውፍን የሚገልጹበት የራሳቸው መንገድ አላቸው። ተሰውፍ መሰለን ዝም ብሎ ማዕሪፋ ወይንም ወሬ ንግግር ወይንም ዝም ብሎ ረስም ወይም ዝም ብሎ ኢሻራ አይደለም።
መመሳሰል ምናምን
ወይም ደግሞ ዝም ብሎ የቃላት ጨዋታ ወይም የቃላት ቁማርም አይደለም። ተሰውፍ በትክክል በእስልምና ስራ ውስጥ ቋሚ ስትሆን፣ የአላህን ትእዛዝ በጣም ስታከብር፣ እስልምናን በደንብ ስተገብረው ልብህ ውስጥ የሚፈጠሩ መንፈሳዊ ስሜቶች የሚያደርሱ የእውቀት ደረጃ ላይ የምትደርስበት የሆነ እውቀት ነው። ራሱን የቻለ እውቀት ነው። ይህንን ለማመልከት ተሰውፍ ዝም ብሎ ወሬ ሳይሆን ተግባር ሙጃሃዳ እንደሆነ የገለጹበትን ቃል ላንሳለ። ማ አኸዝነ ተሰውፍ من القيل والقال ይላል። ተሰውፍን ዝም ብሎ በቃል ንግግር
አሉ ከሚል ሀሳብ አይደለም፣
በአሉባልታ አይደለም የያዝነው ይላሉ። لكن عن الجوع ተሰውፍን የያዝነው በረሃብ ነው ይላሉ። ከረሃብ ነው የያዝነው። وترك الدنيا ዱንያን ከመተው ከዙህድ ነው የያዝነው። وقطع المألوفات የለመድናቸው ነገሮች አሉ አይደለም? የለመድናቸው ነገሮች እኮ በበዙ ቁጥር ለዱንያ ያለን ለዙሪያችን ያለን ፍቅር በጣም እየጨመረ ይመጣል። ከመእሉፋት ከምቾት እና ከሆነ routine የለመድነው routine ወይም የለመድነው ቤተሰብ በለው፣ ዘመድ በለው፣ የምትኖርበት ሀገር በለው፣ የምትበላው የምትጠጣው በለው፣ የምትኖርበት ቤት በለው የመሳሰሉ ዙሪያችን ያሉ የለመድናቸው ነገሮች ከነሱ በተቆራረጥን ቁጥር ከዱንያ እየራቅንና ከፍ እያልን እንመጣለን። ስለዚህ وقطع المألوفات መእሉፋትን ቆርጦ ወደ ዱንያ ዝቅ የሚያደርጉንን ነገርን ርቀን ወደ አላህ ከፍ ማለትን የምንማርበት ነው ይላሉ። لأن التصوف አሉ هو صفاء المعاملة مع الله ይላል። ተሰውፍ ማለት صفاء المعاملة የምትሰራውን ስራ ንጹህ ማድረግ ነው። ከአላህ ጋር ባለህ ግንኙነት ስራህን ንጹህ ማድረግ ነው እያሉ ያነሳሉ። إذن أمثال ጁነይድ የመጡበት ዘመን ነው ይሄ። ሌሎችም አሉ ብዙ፣ ምናልባት ሰዓት ይገድበናል። በተቃራኒው ደግሞ በዚህ በ300 400 ሂጅሪያ ውስጥ የተፈጠሩ ተሰውፍን በአሉታዊ ሁኔታ ደግሞ ተጽዕኖ ያሳደሩበት ብዙ ሰዎች እንደሚሉት የተለያዩ አዳዲስ አመለካከቶች፣ እምነቶች፣ ሁራፋቶች ከእስልምና አስተምሮ ጋር የተጋጩ እምነቶች ምናልባት አንዳንዶቹ إلى حد الكفر ሊደርሱ የሚችሉ አይነት አስተሳሰቦች፣ አመለካከቶች ደግሞ ይዘው የመጡ ሰዎችም የተፈጠሩበት አመት ነው እና ይሄን ምናልባት
እሱን በሰፊው እንዳይጠበን ነው። ምክንያቱም ሰዎቹን ማንሳት ከጀመርን ርዕሰ ጉዳዮቹን አንስተን በተወሰነ መልኩ መበየን ሊኖርብን ስለሚችል እሱን ወደኋላ እናዘግየውና ይሄኛውን ግን ሀሳባችንን ቋጨት አድርገን የዚህኛውን ዙር በሚቀጥለው እናነሳለን። እንዲሁ ግን እንደ አጠቃላይ የተሰውፍን እድገት ከየት ተነስቶ የደረሰ፣ ምን አይነት መርሐላዎችን አሳለፈ ብለን ስንመለከት ይህንን ሀሳብ ማንሳታችን በዋነኝነት የሚያስፈልገው እንግዲህ ሰው misconception እንዳይኖረውም ወይም ደግሞ የተሳሳተ አመለካከት እንዳይኖረውም ጭምር ነውና አላህ መልካም ፈቃዱ ከሆነ በሚቀጥለው ሳምንት ደግሞ እንደዚሁ የተቀሩ ሀሳቦችን እናነሳለን። በጉዳዩ ላይ ጥያቄዎችም ስለሚኖሩ እነሱንም እናነሳለን ኢንሻአላህ። ተመልካቾቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። አላህ መልካም ፈቃዱ ከሆነ በሚቀጥለው ሳምንት እንግዲህ ይህንኑ ሀሳብ እያስቀጠለን ሰፋ ያሉ ሀሳቦችን እንወያያለን። ኡስታዝ ለነበረን ቆይታ እጅግ አድርገን እናመሰግናለን። ተመልካቾቻችን እናንተም ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። አላህ ሱብሓነሁ ወተዓላ ሁላችንም በያለንበት እንግዲህ እንዲጠብቀን ዱዓ እናደርጋለን። ወጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።